በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተ ክርስቲያን በመላው ዓለም ለምትገኙ፣ በመላው ኢትዮጵያም ለምትገኙ በአጠቃላይ እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም በጤና ደረሳችሁ።
አሁን ያለነው በታላቋ ርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል፣ ቅዱስ ኤልያስ ወቅዱስ ኤልሳ ጥንታዊ ደብር ነው። በቀደመው ዘመን አጼ ዳዊት ካልዕ የታላቁ የሶሎሞን አባት የንጉስ ዳዊት ቀዳማዊ ተከታይ ሆኖ በሀገራችን ደግሞ የነገሰው የአጼ ዘርዓ ያዕቆብ አባት የመሰረተው ትልቁ በቅዱስ ራጉኤል መሪነት መናገሻ አድርጎ የተቀመጠበት ታላቁ ቦታ ነው። በዚህ ቦታ ላይ እንግዲህ ቅዱስ ራጉኤል ሊቀ መላእክት ይታሰባል። የቤተ መንግስት የቤተ ክህነት ጠባቂ ነው መጋቤ ብርሃናት ቅዱስ ራጉኤል። ከዚህ ጋር አልፎ ደግሞ ቀናኢ ለሕገ አምላኩ፣ ለአምላኩ ሕግ ቀናተኛ የነበረው ታላቁ ነቢይ፣ እሳታዊ ነቢይ የተባለው ቅዱስ ኤልያስ ይታሰባል። በዛሬው እኔ ለማስተዋወቅ የምፈልገው በዚህ ቦታ ላይ በተለየ መልኩ ቅዱስ ኤልያስን ከእንጦጦ ደብረ ኃይል ቅዱስ ራጉኤል ጋር ብዙዎቻችን እናውቀዋለን። ከዚህ ውጭ ግን ከ2 ዓመታት ወዲህ ደግሞ የታላቁ ነቢይ ቅዱስ ኤልያስ ደቀ መዝሙር ነቢዩ ኤልሳ በዚህ ቦታ ላይ ይታሰባል።
በዳግማዊ አፄ ምኒልክ የተሰራውና በእንቁላል አስኳል፣ በወይራ ዘይት፣ በኖራ፣ በአሸዋ የተገነባ ጥንታዊ መቅደስ ነው። እስከ አሁን ድረስ ከዳግማዊ አፄ ምኒልክ ጀምሮ እስከ አሁን ድረስ መቅደሱ በንብ ነው የሚጠበቀው። የመቅደሱ መስኮቶች በሙሉ ንብ ሞልቶት በንብ የሚጠበቅ ታላቅ ቦታ ነው። ብዙ አባቶች ሊቃውንተ ቤተ ክርስቲያን የወጡበት በዚህ ቦታ እነ አለቃ ገብረሐና ሌሎችም ታላላቅ ሊቃውንት በዚህ ቦታ ያገለገሉበት በመሆኑ እስካሁን ድረስ ደብሩ ታላቅነቱን እንደያዘ ይገኛል። በዚህም መሰረት የፊታችን ሰኔ 20 ቀን የታላቁን ነቢይ የቅዱስ ኤልሳን በዓለ ዕረፍት፣ የርዕሰ ባሕታውያን የመናንያን አባት፣ ለገዳማውያን የንጽሕናቸው አብነት፣ ገባሬ ተአምራት ወመንክራት የሆነው ቅዱስ ኤልያስ ደቀ መዝሙሩ ነቢዩ ቅዱስ ኤልሳ በዚህ ቦታ ለመጀመሪያ ጊዜ በመላው ኢትዮጵያ አምና ከብሯል። በየዓመቱ ጥቅምት 20 ቀን ልደቱን፣ ሰኔ 20 ቀን እረፍቱን አክብረናል። አምና ሰኔ 20 ቀን በሚዲያም አስተላልፈን በርካታ ምዕመናን መጥተዋል። ዛሬም ደግሞ የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን አንቀጸ ብርሃን ሰንበት ትምህርት ቤት ይህንን የነቢዩ ቅዱስ ኤልሳን በረከት ሕዝበ ክርስቲያኑ በሙሉ መሳተፍ አለበት በሚል በሚዲያ ለማስተዋወቅ ሊያግዙን ስለመጡ
ኤልያስ ይታሰባል። ሁላችንም መስከረም 1 መተን ጥር 6 መተን እንደምናከብረው በዓሉ ሁላችን እናውቀዋለን። ከዚህ ውጭ ግን ባለው ነቢየ እግዚአብሔር ቅዱስ ኤልሳ ይታሰባል። የኤልያስ ተከታይ ነው። ተከታይ ብቻም ሳይሆን የኤልያስ ጸጋ እጥፍ ድርብ ሆኖ ያደረበት ታላቅ ነቢይ ነው። በመንገዱ በጉዞ እግዚአብሔር እጅግ ደስ ያሰኘ ፈዋሽ፣ ተአምር አድራጊ፣ ሰላም አድራጊ፣ ቀናተኛ ለሕግ አምላኩ የሆነ ታላቅ ነቢይ ነው። ኤልሳም ሊታወቅ የሚገባ ነቢይ ነው። ቤተ ክርስቲያናችን ወር በዓመቱ በመጀመሪያ በሁለተኛው ወር ወርሃ ጥቅምት ላይ በ20ኛው ቀን የታላቁን ነቢይ ቅዱስ ኤልሳዕን ልደቱን ታስባለች። አሁን የፊታችን ደግሞ ሰኔ 20 ቀን ሕንጸታ ቤተክርስቲያን በሚታሰብበት ታላቁ ነቢይ ኤልሳ እረፍቱም ይታሰባል እና
750 ዘመን ባስቆጠረው ዋሻ ውስጥ ነው የሚገኘው የነቢዩ ቅዱስ ኤልሳ ጽላት እና በየወሩ በ20 ይቀደሳል ዋሻው ውስጥ። ዋሻውና ዋናው ቤተ ክርስቲያን በአንድ ግቢ ውስጥ ነው ያሉት። ያ 750 ዘመን ያስቆጠረው የአፄ ዳዊት ቤተ መቅደስ ነው። ቤተ መንግስታቸው ከቤተ ክርስቲያኑ በስተኋላ ነው። በዚህም የተነሳ 750 ዘመን ሲገለገልበት ቆይቶ ከሳቸው በኋላ ደግሞ በአፄ ምኒልክ ዘመነ መንግስት እንዲሁ ሲቀደስበት ኖሮ እርሳቸው በአሁን ጊዜ በሙዚየምነት በምታገለግለው ቤት ውስጥ አርፈው እዛ ሆነው በዛ በዋሻው እያስገለገሉ ይህንን የምታዩትን ቤተ መቅደስ በእንቁላል አስኳል፣ በወይራ ዘይት፣ በኖራ፣ ባሸዋ፣ በዘመኑ ሲሚንቶ ስለሌለ ማለት ነው። በሱ አሰርተው እንዳጠናቀቁ ከዛ ወደዚህ ቦታ ገብቶ ለ200 ዓመታት ዋሻው ቅዳሴ አይቀደስበትም ነበር፣ እንዲሁ ይጎበኝ ነበር። በአሁን ሰዓት ግን ነቢዩ ቅዱስ ኤልሳ ገብቶበት 250 ዘመን ባስቆጠረው ዋሻ ውስጥ ማነው ቅዳሴ በተቋረጠ በ200 ዓመቱ ይሄው አሁን አስገብተው ቅዱስ ኤልሳ እየተቀደሰ ይገኛል።
ታቦተ ክብሩ ከመንበሩ ተነስቶ ዋሻው ያድራል። ከዚያ ወጥቶ ደግሞ ይከብራል። በወር በወር ሁል ጊዜ ቅዳሴ የሚደረገው ኪዳን ስርዓት የሚከናወነው በዚሁ በጥንታዊ የኤልያስ ዋሻ ውስጥ የኤልሳ ታቦትን አንስተው አባቶቻችን በዓሉን ያከብሩታልና ይህን ድምፅ የምትሰሙ የነቢዩ የኤልያስ፣ የነቢዩ የኤልሳ፣ የታላቁ መልአክ የቅዱስ ራጉኤል ወዳጆች ሁላችሁም በወር በወር በ20 እንዲሁም ደግሞ ዓመታዊ ክብረ በዓል ጥቅምት ልደቱን፣ ሰኔ ደግሞ እረፍቱን አስባ ቤተክርስቲያናችን በዚህ ቦታ ታከብረዋለች። በሰፋው መርሃ ግብር መታችሁ በዚህ ቦታ ላይ እንድታስቀድሱ፣ እንድትቀደሱ፣ በረከት እንድትካፈሉ ታላቁ የበረከት አባት ጸጋው እጥፍ ድርብ ሆኖ ከኤልያስ የተቀበለና በእኛ ላይ የሚያሳድረው ቅዱስ ኤልሳ ጥሪውን ያስተላልፋል። ደብሩም ገዳሙም ጥሪውን ያስተላልፋል።
ስለዚህ ሁላችሁ ምእመናን በዚህ ቦታ መጥታችሁ በዓሉን እንድታከብሩ፣ የቅዱስ ኤልሳን በረከት እንድትጎበኙ። ቅዱስ ኤልሳ በረከት ነው። ቅዱስ ኤልሳ በረከት ነው። ከበረከትነቱም ብዙዎቹ ስራ ያጡት፣ ልጅ ያጡ፣ ሌሎችም ብዙዎች በርካታ በዚህ ቦታ ላይ ተጠቃሚ ሆነዋል። ከመቅደሱ የሚወጣው ማርም ለሕዝብ የሚታደለው በየወሩ በ20 ነው። መታችሁ ይህንን በዓል እንድታከብሩና በረከቱ እንድሳተፉ የደብሩ ጽሕፈት ቤት አስተዳደር ጽሕፈት ቤት ጥሪውን ያቀርባል።
ታላቁ ጥንታዊ ለመዲናችን ቀዳሚ የሆነውን ይህንን ቦታ መታችሁ እንድትሳለሙ፣ እጅ እንድትነሱ፣ ደጅ እንድትጠኑ በእግዚአብሔር ስም ጥሪያችንን በታላቁ ርዕሰ አድባራት ወገዳማት ስም እናስተላልፋለን። ቦታውን እንድታውቁት በቦታውም እንድትታወቁ ቅዱሳን እንድታውቁ ጭምር ነው። እግዚአብሔር ሀገራችንን በጽኑ ሰላም ይጠብቅልን። ተዋሕዶ ሃይማኖታችንን ቅድስት ቤተ ክርስቲያናችንን በቀደመ ክብሯ እግዚአብሔር አምላካችን አጽንቶ ይጠብቅልን።
ሰኔ 20 2014 ዓ.ም በዕለተ ሰኞ ከዋዜማው ከ19 ጀምሮ ልዩ ልዩ ዝግጅቶች አሉ። በዚህ ቦታ መጥታችሁ እንድታከብሩና የበረከቱ ተሳታፊ እንድትሆኑ በአክብሮት ጥሪያችን እናስተላልፋለን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ለስሉስ ቅዱስ ክብርና ምስጋና ይድረሳቸው። ቀጠሯችን በዛ እንዲሆን ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር።
በዚህ አጋጣሚ ይሄንን መርሃ ግብር ለመታደምና ቦታውን ለማስተዋወቅ በዚህ ስፍራ የተገኛችው የአንቀጸ ብርሃን ሚዲያ አገልጋዮች፣ የታላቁን የቅዱስ ራጉኤል ደብረ ኃይል እንጦጦ አገልጋዮች ሰንበት ተማሪዎች ሁሉ ከልብ ለማመስገን እወዳለሁ። እግዚአብሔር ይስጥልኝ።